እነዚህ ሁለት ጥንዶች ላይ የተፈጠረውን ነገር ስትሰሙ በእርግጠኝነት ማመን ይከብዳችኋል። እሱ ክሪስ ይባላል፣ እሷ ደግሞ ሎሪ ትባላለች። ታሪካቸውን ሁሉን ነገር ከገለባበጠችዋ የተረገመች ቀን እንጀምርላችሁ። እነዚህ ሁለት ጥንዶች የመጀመሪያ ልጃቸውን የወለዱት በተጋቡ በመጀመሪያው ዓመት ላይ ነው። ይቺ የተረገመችዋ ቀን የጀመረችውም በዚሁ በመጀመሪያ ልጃቸው ልደት ቀን ላይ ነበር። ያን ቀን እናት፣ አያት፣ በተጨማሪም ደግሞ ከሱ በኋላ የተወለዱት ሁለቱ እህቶቹ ሆነው የመጀመሪያ ልጅ ልደትን ለማክበር ከቤት ይወጣሉ። ቀኑን ሙሉ በየመዝናኛው እየሄዱ ሲዝናኑ ከዋሉ በኋላም መምሸት ሲጀምር ልጆቹም ደክሟቸው ስለነበር ሕፃናቱ ከጀርባ፣ እናትና አያት ደግሞ ጋቢና ተቀምጠው ወደ ቤት መጓዝ ይጀምራሉ። በመኪና ውስጥ ታላቅና ታናሽ አብረው በስልክ game እየተጫወቱ ነበር። የመጨረሻ ልጅ ግን አቅሟን ጨርሳ እንቅልፍ ወስዷታል። በመኪና ውስጥም ለ10 ደቂቃ በሰላም ሲጓዙ ከቆዩ በኋላ ግን አንድ እጅግ አስደንጋጭ ነገር ይፈጠራል። እየተጓዙበት የነበረው መንገድ ላይ ትልቅ የትራፊክ መጨናነቅ ይከሰታል። የእነሱ መኪናም ቆሞ እንዳለ 40,000 ኪሎ ግራም የሚመዝን ጭነት የተሸከመ መኪና በፍጥነት እየተምዘገዘገ መጥቶ የእነሱን ትንሽዬ መኪና ሳይታሰብ በድንገት በኃይል ይመታዋል። በመኪናዎቹ ሊታሰብ የማይችል ኃይለኛ ግጭት የተነሳ አካባቢው በሙሉ በጩኸት ይረበሻል። በቅጽበት ውስጥም ፖሊሶችና አምቡላንሶች በቦታው ላይ ይደርሳሉ። ከጀርባቸው ክፉኛ የተመቱትንም ሶስት ትናንሽ ምስኪን ሕፃናትና ሁለቱን እናቶች ከመኪናው ውስጥ ፈልቅቀው አውጥተው ወደ ሆስፒታል ይወስዷቸዋል። የሚገርመው ነገር አደጋው የተፈጠረው በፍጥነት ስለነበር በቦታው የነበሩ የዓይን እማኞች ራሱ ያዩትን ነገር በቃላት ለመግለጽ ይቸገራሉ። ወደ ሆስፒታል በደረሱ ሰዓት እናት ራሷን ስታ ምንም አታውቅም። የአያትየው የጎድን አጥንት ደግሞ ክፉኛ ተሰብሯል። ጋቢና የተቀመጡት ላይ ይህንን ያህል ጉዳት ከደረሰ ከጀርባ የተቀመጡትን እነዛ ሶስት ምስኪን ሕፃናት ላይ ሊደርስ የሚችለውን ነገር መገመት ከባድ አይደለም። በሚገርም ሁኔታ ግን እነዚህ ሕፃናት ሆስፒታል እስኪደርሱ ድረስ ግን ሕይወታቸው አላለፈም ነበር። በዕለቱ ተረኛ የነበሩት ዶክተሮች የአደጋ ጊዜ ተጠሪያቸው የነበረውን አባታቸውን አስጠርተው የቤተሰቡን ሕይወት ለማዳን መሯሯጥ ጀመሩ። ባል ወይም አባት ሆስፒታል እስኪደርስ ድረስ ነገሩ ምን እንደሆነ አልተነገረውም ነበር። ነገር ግን 2 ደቂቃ እንኳን ሳይቀመጥ ተራ በተራ መርዶ ይከታተለው ጀመር። ውሃ ሰጥተው ካረጋጉት በኋላም ሁለተኛ ልጁ ወደ አንጎሏ ደም በመፍሰሱ ምክንያት ሕይወቷ እንዳለፈ ነገሩት። በዚህም ሳያበቃ ከ5 ደቂቃ በኋላ ከሌላኛው የቀዶ ጥገና ክፍል የመጨረሻ ትንሹ ልጅም እንደሞተች ተነገረው። ይህ ሳያንስ ከ10 ደቂቃ በኋላ ድጋሜ ስልክ ተደውሎለት የመጀመሪያ ልጁ ሊሞት ከጫፍ እንደደረሰ ተነገረው። ይህንን መስማት ጠዋት ልጆቹን በሰላም ተሰናብቶ ለወጣ አባት በጣም ከባድ ነገር ነው። በጊዜው አባት የሚያደርገው ነገር ግራ ገብቶት ደርቆ ቀርቶ ነበር። እናትም ከነበረችበት ሰመመን ስትነቃ ሁለቱ ሴት ልጆቿ እንደሞቱ ሲገባት በታላቅ የሲቃ ጩኸት ሆስፒታሉን ቀወጠችው። ቢያንስ ቢያንስ ጥቂት የመትረፍ ተስፋ ያለው የመጀመሪያ ልጃቸውንም ለማየት እናትና አባት አብረው ወደ ሕክምና ክፍሉ ገቡ። ነገር ግን ዶክተሩ የነገራቸው ነገር ይባስ አስደንጋጭ ነበር። ሁኔታውን እንዲህ ሲል አባት ያስታውሰዋል። ዶክተሮቹ ምንም ማድረግ የሚችሉት ነገር እንደሌለ ነግረውን ሕክምናውን አቋረጡት። እኛም ልጃችንን ለመጨረሻ ጊዜ ለመሰናበት ወደ ክፍሉ ገባን። የበኩር ልጄን እጅ ይዤ በጣም እንደምወደውና በሱ ምትክ እኔም ቢያደርገኝ ምን ያህል ደስ እንደሚለኝ ነገርኩት። አይኖቹ ክፍት ነበሩ። በሕይወት ያለ መስሎኝ ነበር፣ ግን አልነበረም። ተሳስቻለሁ። አሁን የመጀመሪያ ልጄ ከእህቶቹ ጋር አንድ ላይ ሆኗል። ማሽኖቹ ድምፅ ማሰማት አቆሙ። ክፍሉም ጨለማ ሆነ። የልጄን እጅ እንደያዝኩት የልብ ምቱ ቆመች፣ ሕይወቱም አለፈ ሲል የነበረውን አስቸጋሪ ሁኔታ ያስታውሳል። እውነት ለመናገር በአንድ ተመሳሳይ ቀን ውስጥ ሶስት ልጆችን ማጣት ይቅርና አንድ ልጅን እንኳን ማጣት ህመሙ በጣም ከባድ ነው። እነዚህ ሁለት ጥንዶች ላይ ግን ከዚህ ሁሉ በኋላ የተፈጠረው ነገር ያስደንቃቸዋል። እናትም ከሶስት ልጆቿ ሞት በኋላ የነበራቸውን ህይወት እንዲህ ስትል ትናገራለች። ከልጆቼ ሞት በኋላ ለወራት ራሴን ስቼ ነበር ማለት እችላለሁ። በጣም ከባድ ጊዜ ነበር። ከወራት በኋላ ወደ ስራ መመለስ ነበረብኝ። እኔ ግን ልጆቼ በሙሉ እንዳለቁ እያሰብኩ እንኳን ወደ ስራ መሄድ ይቅርና ሻወር መውሰድ ራሱ በጣም ከባድ ነገር ነበር የሆነብኝ። ነገር ግን የማይታለፍ ነገር የለም። ያን ሁሉ አልፈን አሁን ለዚህ በቅተናል። በጊዜው የተፈጠረውን ነገር ለማመን ራሱ በጣም ይከብዳል። ህልም እንጂ እውነተኛ ታሪክ አይመስልም። የመጀመሪያዎቹ ወራት ላይ ከእንቅልፍ መንቃት ራሱ በጣም ያስፈራኝ ነበር። ነገር ግን ይህንን ሁሉ ያለፍኩት ለባለቤቴ ክሪስ ስል ነበር። ያለሱ ይህንን ፈተና መጋፈጥ አልችልም ነበር ስትል በጊዜው የነበረውን ህመምና የስቃይ ህይወት ምን ይመስል እንደነበር ታስረዳለች። ተመልካቾቻችን፣ ፈጣሪ ደግ አምላክ ነውና ልጆቹን ጥሎ አይጥልም። እነዚህንም ጥንዶች ባልጠበቁት ስጦታ ክሷቸዋል። ይህ ከባድ አደጋ ከተፈጠረ ከ6 ወራት በኋላ እነዚህ የትዳር አጋሮች መጀመሪያውኑ ልጅ የሰጠን ፈጣሪ ነው፣ አሁንም ከጠየቅነው ይሰጠናል ብለው በፈጣሪ በመተማመን ልጅ ለመውለድ ሙከራ ማድረግ ይጀምራሉ። እናም ፈጣሪ ያንን ሁሉ ጉድ ካሳለፉ ከአንድ ዓመት በኋላ አስደናቂ ታምር ያደርግላቸዋል። ከዚህም ቀደም ካይል፣ ኤማና ኬቲ የሚባሉ ሶስት ልጆችን የወለደችው ሎሪ አሁን ግን ሶስት መንታ ልጆችን ሰጥቶ ፈጣሪ እንዳከበሩት ያከብራቸዋል። የሚገርመው ነገር ደግሞ ሶስት መንታ ብቻ አይደለም። ልክ እንደ መጀመሪያው ሁለት ሴት ልጆችንና አንድ ወንድ ልጅን ነው ሎሪ የወለደችው። በዚህ ድንቅ የፈጣሪ ተአምር ባል ምን ያህል እንደተደነቀ እንዲህ ሲል በደስታ ይናገራል። ከዓመታት በፊት ሶስቱም ልጆቻችን በአንድ ቀን ሲሞቱብን ሕይወት ያበቃ መስሎናል። ነገር ግን ሕይወት ሁሌም ትቀጥላለች። ያን የማይታለፍ ከባድ ጊዜ አልፈን ለዚህ ቀን እንዴት እንደበቃን ሳስብ ሁሌም ይገርመኛል። ያኔ የልጆቼ ሞት የሰማው ቀን ባለቤቴ ሎሪ ከጎኔ ባትኖር በቀጥታ ራሴን አጠፋ ነበር። ነገር ግን ፈጣሪ ይመስገን እንኳን ያንን የሞኝ ሐሳብ አልፈጸምኩት። ምክንያቱም የእነዚህ ሶስት ቆንጆ ልጆች አባት መሆን አልችልም ነበር። ላያስችል አይሰጥ የሚለው አባባል የገባኝ አሁን ነው። ፈጣሪ ከኛ በላይ እኛን ያውቀናል። የማንችለው ሸክም እንደሚሰብረን ስለሚያውቅ አያሸክመንም። ለሁሉም በችግር ውስጥ ላሉ ሰዎች መናገር የምፈልገው ነገር ፈተናው ምንም ከባድ ይሁን ታልፉታላችሁ። ካለፈም በኋላ ልክ እንደኛ ወይ የፈጣሪ ተአምር እያላችሁ ትገረማላችሁ ሲል ባል ይናገራል። ይህንን አስገራሚ ገጠመኝ የፈጣሪ ድንቅ ተአምር ብሎ ከመጥራት ውጪ ሌላ ቃል ሊገኝ አይችልም። በእርግጠኝነት ሁላችንም ከነዚህ ጥንዶች አስደናቂ ታሪክ የሚሰጥም ሆነ የሚነሳ ፈጣሪ ብቻ እንደሆነ መረዳት እንችላለን። ውድ የአዲስ ታሪክ ቤተሰቦች፣ በዛሬው ታሪካችን ከመቼውም በላይ እንደተማራችሁበት በጣም እርግጠኛ ነኝ። በቀጣይ ልክ እንደዚህ አይነት አስተማሪ ታሪኮችን ስናቀርብ እንዳያመልጣችሁ ቻናሉን subscribe ማድረግ ፈጽሞ እንዳትረሱ እንላለን። ጤና አብዝቶ ይስጥልን። ቻው ቻው።